ቱርክ በአፍሪካ ምድር አዲስ የወታደራዊ ስትራቴጂ እየተከተለች ነው። በአፍሪካ ሀገራት ያሏትን ጥቅማ ጥቅሞችን ለማስጠበቅ የራሷን ወታደር ከመላክ ይልቅ በሶሪያ ሰልጥና የምታስታጥቃቸውን አማጽያን ወታደር አድርጋ ወደ አፍሪካ እያስገባች ነው። የሶሪያ አማጽያን የቱርክ ቅጥረኛ ሆነው የቱርክን ወታደራዊ ደንብ ለብሰው በአፍሪካ ሀገራት ተሰማርተዋል። በትንሹ 500 ወታደሮች በመካከለኛውና ምስራቅ አፍሪካ ገብተዋል። አልሸባብን በሶማሊያ፣ ዳኢሽ በሳህል ግዛት እንዲዋጉ በቱርክ ውክልና የገቡት ወታደሮች ቁጥር እንደሚጨምርም ተገምቷል። ታዲያ ከኢትዮጵያ ጋር ቁርሾ ውስጥ የገባችው ሞቃዲሾ በሀገሯ ያለውን የኢትዮጵያ ጦር አስወጥታ የቱርክ ሶሪያ ቅጥረኞችን ታስገባ ይሆን የሚል ጥያቄ አጭሯል። Middle East Eye የተሰኘ ምንጭ ሊሆን ይችላልም ብሏል። በሳምንቱ ብቻ ቱርክ በመቶዎች የሚቆጠሩ ቅጥረኛ ወታደሮችን ወደ ቡርኪና ፋሶ፣ ኒጀርና ናይጄሪያ ሰዳለች። አብዛኞቹ የውጊያ ተልዕኮ ሲሰጣቸው የተወሰኑት የቱርክ ጥቅሞችን፣ ቢዝነሶችን ለመጠበቅ የተሰማሩ ናቸው። ቱርክ ወታደሮችን የምትመለምለው በተለይ ከሶሪያ ብሔራዊ ጦር SNA በሰሜን ሶሪያ የቱርክ ዋነኛ አጋር ነው። ቱርክ ይህንን ጦር በማሰልጠንና በማስታጠቅ ደሞዝ በመክፈል ወደ አፍሪካ ማጓጓዝን ስትራቴጂ አድርጋለች። በአፍሪካ የሚሰማሩት ከሶሪያ ብሔራዊ ጦር አባላት የሚታዘዙት ለአንካራ ነው። አሁን ላይ በመካከለኛውና ምዕራብ አፍሪካ የእስላሚክ ስቴትን እየተዋጉ የማዕድን ማውጫዎችንና የቱርክ ኢንዱስትሪዎችን እየጠበቁም ይገኛሉ። ታዲያ ጎረቤት ሶማሊያ ከቱርክ ጋር ኢትዮጵያን ተከላከይልኝ፣ ወደብ ድንበሬን ጠብቂልኝ የሚል ስምምነት መፈራረሟ ይታወሳል። የቱርክ የጦር መርከቦች በሶማሊያ የባህር ጠረፎች ላይ መንጎራደድ ከጀመሩም ሰነባብተዋል። ታዲያ ቱርክ በሶማሊያ በገንዘብ የገዛችውን የሶሪያ ጦር የማታሰማራበት ምንም ምክንያት የለም። አንድ የሶሪያ ተዋጊ በቱርክ አፍሪካ ዘመቻ ሲቀጠር በወር 1500 ዶላር ደሞዝ ይቆረጥለታል። በመነሻነት የሶሪያ ወታደሮች በአፍሪካ ለ6 ወራት ዘመቻ እንደሚቀጠሩም ተሰምቷል። የሩሲያ ጦር መርከቦች በድንገት ኩባ እየተሰባሰቡ ነው። ለክብራቸው 21 ጊዜ መድፍ ተተኮሰ። የሩሲያ የጦር መርከቦችና ሰርጓጆች ኩባ ላይ እየተሰባሰቡ ነው። አድሚራል ጎርሽኮቭ የተሰኘችው ተዋጊ መርከብ ትላንት በኩባ መልህቋን የጣለች ሲሆን በኒውክለር ኃይል የምትሰራ ሌላ ሰርጓጅ መርከብም ወደ ወደቡ ተቃርባለች። ሀቫናና ሩሲያ ለ5 ቀናት ከአሜሪካ አፍንጫ ስር ወታደራዊ ልምምድ ያደርጋሉ። በአሜሪካና ሩሲያ መሀል ያለውን ውጥረት ያባባሰ ድርጊት ነውም ተብሏል። ከሰሞኑ አሜሪካና ኔቶ ለዩክሬን የሚሰጡት መሳሪያ በሩሲያ ድንበር ጥቃት ላይ እንዲውል መፍቀዳቸውን ተከትሎ ሩሲያ ብድር በምድር አይነት መልስ ሰጥታለች። ወደ ኩባ የመጡት ተዋጊ መርከቦች በድንበሬ አቅራቢያ ከመጣሽ እኔ ወደ አንቺ ድንበር እጠጋለሁ የሚል መልእክት ይዘዋል። የሩሲያ የጦር መርከብ ወደ ኩባ ውድ ሲደርሱ በኩባ በኩል 21 ጊዜ መድፍ በመተኮስ የክብር አቀባበል ተደርጎላቸዋል። አራት ተጨማሪ የሩሲያ የጦር መርከቦች ወደ ወደቡ እየመጡ ሲሆን ከፍተኛ የኢላማ ተኩስ ልምምድ ቀጥለው እንደሚያደርጉ ይጠበቃል። ልምምዱ ከአትላንቲክ ባህር አንስቶ በኩባ የባህር ክልል ውስጥ የሚከወን ነው። የሩሲያ ሰርጓጅ መርከቦች ዚርኮን የሚሰኘውን ከድምፅ 5 እጥፍ የሚፈጥነውን ሚሳኤል ጨምሮ በርካታ ትጥቆችን ይዘዋል። ሀቫና ከአሜሪካ ደቡባዊ ግዛት ፍሎሪዳ 160 ኪሎ ሜትር የምትርቅ ናት። በዚህ ደረጃ የሩሲያ ጦር መርከቦች አሜሪካን ቀርበው የሚያደርጉት የጦር ልምምድ ግን ሆነ ተብሎ ከዋሽንግተን ትኩረት እንዲሰጠው አልተፈለገም። የነጩ ቤተ መንግስት የደህንነት አማካሪ የሆኑት ጄክ ሱሊቫን ለሪፖርተሮች በሰጡት መግለጫ ጉዳዩን አክብደን አናየውም ብለዋል። ሩሲያ ለኩባ ሚሳኤል እየሰጠች ስለመሆኑ ማስረጃ የለም፣ ሆኖም ነቃ ብለን ክንውኑን እንመለከታለን ብለዋል። በዚህ የጦር ልምምድ ከኩባ በተጨማሪ ቬንዙዌላ ትሳተፋለች ተብሎ ይጠበቃል። በቀዝቃዛው ጦርነት ዘመን ኩባ የሶቪየት ህብረት ዋነኛ አጋር ነበረች። አሜሪካ በቱርክ ሚሳኤል ስታስቀምጥ፣ ሞስኮም በኩባ ወደ አሜሪካ ያነጣጠረ ሚሳኤል በማስቀመጥ መልስ ሰጥታ ነበር። ዓለምን ለቀናት ያሸበረው የኩባ ኒውክለር ሚሳኤል ውጥረት በኋላ በንግግር መብረዱ ይታወሳል። ከሶቪየት መፈራረስ በኋላ ኩባ የሩሲያና ቻይና ወዳጅ ሆና ቀጥላለች። 215 ሮኬቶች እስራኤልን መቱ። ሂዝቦላህ ትልቁን ጥቃት በእስራኤል ላይ ሰነዘረ። ሂዝቦላህ በትናንትናው ዕለት ብቻ 250 የሚጠጉ ሮኬቶችን ወደ እስራኤል መተኮሱ ተነገረ። የሊባኖሱ ቡድን ከእስራኤል ጋር የተኩስ ልውውጥ ከጀመረ ወዲህ በአንድ ቀን ውስጥ ከፍተኛውን የሮኬት ጥቃት ማድረሱን ምንጮቹን ጠቅሶ ሮይተርስ ዘግቧል። እስራኤል ከትናንት በስቲያ በደቡባዊ ሊባኖስ ጁያ በተባለ መንደር ውስጥ ስብሰባ ላይ የነበሩ የቡድኑን ከፍተኛ አዛዥ ታሌብ አብደላህ ወይም አቡ ታሌብ እና ሶስት ተዋጊዎችን መግደሏ ይታወሳል። ሂዝቦላ ለከፍተኛ መሪው ግድያ በወሰደው የበቀል እርምጃም በ8 ወራት ውስጥ ከፍተኛ መጠን ያለው ሮኬት አስወንጭፏል ነው የተባለው። ቡድኑ በእስራኤል ወታደራዊ ጣቢያዎች ላይ ያነጣጠሩ 17 ጥቃቶችን ማድረሱን አስታውቋል። ኢንዘቲን፣ አሚድና ሜሮን በተባሉ ከተሞች የሚገኙ ወታደራዊና የቅኝት ጣቢያዎች ላይ የሚሳኤል ጥቃት ማድረሱንም ነው የገለጸው።
በእስራኤል የአየር ጥቃት የተገደሉት ታሌብ አብደላህ ቀብር ስነ ስርዓት ሲፈጸምም የቡድኑ አመራር ሐሺም ሰይፈዲን በእስራኤል ላይ የሚወስደው የአጸፋ እርምጃ እንደሚጠናከርም ዝተዋል። የእስራኤል ጦር በበኩሉ ሂዝቦላህ በትናንትናው ዕለት በርካታ ሮኬቶችን ቢተኩስም ተመተው መውደቃቸውንና የተወሰኑት የእሳት ቃጠሎ ማስከተላቸውን ገልጿል። ቡድኑ በእስራኤል ወደ ተያዘው የጎላን ኮረብታ 50 የሚጠጉ ሮኬቶችን ማስወንጨፉንና ከ90 በላይ ሮኬቶች ከሊባኖስ ወደ ደቡባዊ እስራኤል መተኮሳቸውንም አረጋግጧል። ሮኬቶችን ባስወነጨፈበት ዕለት የደረሰው ጉዳት ግን በዝርዝር አልተጠቀሰም። የእስራኤል ጦር ለሂዝቦላህ የሮኬት ጥቃት በሰጠው ምላሽ በጀቶች የቡድኑን ሁለት የሮኬት ማስወንጨፊያ ጣቢያዎችንና ሌሎች ይዞታዎችን መደብደቡ ተገልጿል። የጋዛው ጦርነት መቀስቀስ የእስራኤልና ሊባኖስን ድንበር ከፈረንጆቹ 2006 ወዲህ ከባድ ውጥረት ውስጥ ከቶታል። ለፍልስጤሙ ቡድን ሐማስ አጋርነቱን ያሳየው ሂዝቦላህ በፈጸማቸው ጥቃቶች 18 የእስራኤል ወታደሮችና 10 ንጹሐን ተገድለው በድንበር ከተሞች የሚገኙ በመቶ ሺዎች የሚቆጠሩ እስራኤላውያን ተፈናቅለዋል። እስራኤል በወሰደቻቸው የአጸፋ እርምጃዎችም ከ320 በላይ የሂዝቦላ ተዋጊዎች መገደላቸውንና የቡድኑ ወታደራዊ ጣቢያዎች መውደማቸውን ትገልጻለች። ቴል አቪቭ ሂዝቦላ ጥቃቱን ካላቆመ እግረኛ ጦሬን አስገባለሁ በማለት ብትዝትም ተጨማሪ የጦር ግንባር ከመፍጠር ይልቅ የአየር ጥቃቱን ማጠናከር ሳትመርጥ አልቀረችም። የአንገት ሐብል ሰውን ከጥይት አተረፈ። በአሜሪካ ኮሎራዶ ግዛት ፖሊስ ጣቢያ ጽሕፈት ቤት በፌስቡክ ገጹ አንድ የአንገት ሐብል በደም ተነክሮ የሚያሳይ ምስልን አጋርቷል። በርካቶችን ባነጋገረው በዚህ ፎቶ ስር ይህ ከብር የተሰራ የአንገት ሐብል ጥይትን አብርዶ የሰው ሕይወትን ታድጓል ብሏል። ከብር የተሰሩ የአንገት ሐብሎች በባህሪያቸው ለስላሳና በቀላሉ የሚበጠሱ ናቸው እንጂ ጥይትን ያህል ነገር እንዴት ሊያስቆሙ ይችላሉ? ፈጣሪ ሰውየውን ሊያተርፈው ቢፈልግ እንጂ ይህ በቀላሉ የሚሆን አይደለም ሲሉም ፖሊስ ባጋራው ምስል ላይ አስተያየታቸውን ሰጥተዋል። እንደ ፖሊስ መረጃ ከሆነ ግለሰቡ ከሰዎች ጋር የተለመደ ውይይት እያደረገ እያለ አለመግባባት ተፈጥሮ ከመካከላቸው አንደኛው በያዘው ሽጉጥ አንገቱ ላይ እንደተኮሰና እንዲሞት የተኮሰበት ሰውም በዚህ አንገት ሐብል ምክንያት ተርፏል ሲል ኦዲቲ ሴንትራል ዘግቧል። ተአምር በሚመስል መልኩ ጥይት የተተኮሰበት ግለሰብ አንገቱ ላይ የተወሰነ ከመቁሰል ባለፈ የከፋ ጉዳት ሳይደርስበት አንገቱ ላይ አድርጎት የነበረው ሐብል ሕይወቱን እንደታደገለትም ፖሊስ ገልጿል። የተጎጂውን ማንነት ያልገለጸው ፖሊስ ግለሰቡ ዳግም እንደተወለደ ይቆጠራልም ብሏል።